ዓለምን ናቋት፣ በዝምታም ቀጧት። በፈጣሪያቸው የተመረጡት ለእርሱም የቀረቡት ሳይሰለቹ ጸጋና በረከት በምድር ይሆን ዘንድ የሚጸልዩት የበጎች እረኛ፣ መልካም መልእክተኛ፣ የሕይወት መምህር፣ የሀገር አድባር በመንፈስ ሲደክሙ ማረፊያ፣ የጨነቀውን ጊዜ ማለፊያ፣ ምድርን የሚባርኳት፣ ክፉዋን ዘመን በጸሎታቸው የሚመልሷት አባት የናቋትን ዓለም ትተው ወደ ናፈቋት ሰማያዊ ዓለም አቀኑ። አሁን ያላችሁት ሰዋሰው ቲዩብ ላይ ነው። ኃላፊዋን ዓለም አብዝተው ናቋት፣ ዝም ብለውም ቀጧት። የማታልፈውን ለእርሳቸውም የተገባችውን ቅዱስ መንፈስ ያለባትን ደጋጎችና ቅዱሳን የሚኖርባትን የእግዚአብሔር መልአክ የሚጠብቃትን ሰማያዊ ዓለም ናፈቋት። አብዝተውም ወደዷት። ከልጅነት ጀምረው አሰቧት። መላእክት በሚጠብቃት ቅዱስ መንፈስ በመላባት በዚያች ሰማያዊ ዓለም ውስጥ የሰው እጅ ያልሰራው የሰው አእምሮ የማይመረምረው ታላቅ ነገር አለ። በዚያ የተቀደሰ ስፍራም ይኖሩ ዘንድ ተጋድሏቸውን አበዙ። ከተሰጣቸው ጊዜ ያስተረፉት አልተገኘም። ገና በለጋ ዕድሜያቸው ትክክለኛዋን መንገድ ፈለጓት፣ አገኟት። በዚያችም ተጓዙባት። ሚስጥርን አሰሱት፣ ፈለጉት፣ አመሰጠሩት። በሚስጥሩ ረቂቅነትም ተመላለሱበት። አላፊዋ ዓለም ትፈራቸዋለች፣ ጠፊዋ ዓለም ትደነግጥባቸዋለች። ለምን ካሉ እርሳቸው በእርሷ መንገድ አይራመዱም፣ ከእርሷም ባህሪ ጋር አይዋደዱምና። እርሳቸው አስቀድመው የፈለጉት የተጓዙት የተዘጋጁት ለማያልፈው ዓለም እንጂ ለሚያልፈው ዓለም አይደለምና። የተጨነቁትን የሚያረጋጉት፣ በተኩላ መካከል ያሉትን በጎች የሚጠብቁት፣ ለጸሎት የሚተጉት አባት ከበጎቻቸው ጋር በስጋ ተለዩ። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው እንዳለ መጽሐፍ። ከሕዝብ ጋር መኖር እጅግ የሚያስፈልግ ቢሆንም ከክርስቶስ ጋር መኖር ደግሞ ይልቃል። በአጸደ ገነት ከክርስቶስ ጋር መኖር የናፈቁት፣ ትእዛዛቱን የጠበቁት፣ በሕጉ የኖሩት ታላቅ አባት ወደማያልፈው ሰማያዊ ዓለም አቀኑ። ያን ዓለም አስቀድመው መርጠውታል። መልካሙን ገድል ተጋድለውታል። ሩጫውንም ጨርሰውታል። በቅድስና ኑረዋል። በትህትና ዘመናትን አሳልፈዋል። ብፁዕ ቅዱስ አቡነ መርቆሪዎስ በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልሁ። ከዝምታ የተነሳ እንደ ዲዳ ሆንሁ፣ ለበጎ እንኳን ዝም አልሁ እንዳለ አንደበታቸው ከንግግር ጠበቁት፣ ለበጎ ነገር ዝም አሉ። ዓለም በጩኸት ተናጣለች፣ ከመልካሙ ነገር ይልቅ ወደ ክፉም ነገር ታዘነብላለች። እርሳቸው ግን ጩኸት በበዛበት ዓለም፣ ሐሜትና ምቀኝነት በተጠናወታት ምድር ላይ አንደበታቸውን ዘጉ። ከአንደበታቸው ቃል ማውጣት ረሱ። የዝምታቸው ነገር ለሰዓታት ይሆን ሲባል ለቀናት ዘለቀ። ለቀናት ይሆን ሲባል ለሳምንታት ዘለቀ። ለሳምንታት ይሆን ሲባል ለወራት፣ ለወራት ይሆን ሲባል ለዓመታት ዝም አሉ። ቃል ሳይሰጡ ከአንደበታቸው ንግግር ሳይወጣ ዝም ብለው በዝምታ ታዝበው በዝምታ ከዚህ ዓለም ድካም አረፉ። ማረፋቸው በስጋ እንጂ በመንፈስ አይደለም። ለምን ዝም እንዳሉ በዝምታቸው ዘመንስ ምን እንደታዘቡ አይጠየቁ ነገር አይናገሩም። ንግግር ትተዋል። ዓለምን ንቀዋል። ድንቅ ነገር ጩኸት በበዛበት ዓለም ዝምታን መረጡ። ዘመኑ ወራሪዋ ኢጣሊያን በኢትዮጵያ ምድር ወረራ የፈጸመችበት ነበር። ኢትዮጵያውያን ጀግኖችም ከጠላት ጋር በዱር በገደል እየተዋደቁ ነበር። ጠላትን አልመው እየመቱ በጋራና ሸንተረሩ ይጥሉት ነበር። በዚህ ዘመን በሰሜን በጌምድር ጠቅላይ ግዛት በደብረ ታቦር አውራጃ ብላታ ፈንታ ተሰማና ወይዘሮ ለምለም ገሰሰ የሚባሉ ደጋግ ባልና ሚስቶች ነበሩ። እነዚህ ደጋግ ሰዎች ፈጣሪያቸውን የሚፈሩ በበጎ ምግባር እየጸኑ ነበሩ። ፈጣሪም ደግነታቸውን አይቶ መልካምነታቸውን ተመልክቶ ለቤቱ አገልጋይ አስቀድሞ የተመረጡ ልጅ ከአብራካቸው ባርኮ ሰጣቸው። ያም ጊዜ 1930 ዓ.ም ነበር። በጥበብ አደጉ። እድሜያቸው ለትምህርት ሲደርስ ቀለም ይቆጥሩ፣ ዳዊት ይደግሙ፣ መጽሐፍትን ይመረምሩ ዘንድ ወደ መምህር ተላኩ። ለታላቅ ነገር አስቀድመው የተመረጡት አባት ከመምህራቸው እግር ስር ተቀምጠው ቀለም ቆጠሩ፣ ዳዊትም ደገሙ። ቅኔ ተቀኙ፣ ምዕራፍ ተማሩ፣ አቋቋም ዘለቁ፣ በድጓም አስመሰከሩ። አስቀድመው የተዘጋጁት በጥበብ የሚጓዙት አባት ሊቅ ሆኑ። ሊቁ ትምህርታቸውን በደንብ ከተማሩ ጥበብን ከመረመሩ በኋላ ከተማሪነት ወደ መምህርነት ተሸጋግረው ወንበር ተክለው ማስተማር ጀመሩ። ጥበብን የሚሹ ሁሉ ከእግራቸው ስር እየተቀመጡ ይማሩ ጀመር። ታላቁ አባት መንኩሰው መኖር ምኞታቸው ፍላጎታቸውን ይሆን ዘንድ ጸሎታቸው ነበርና ነፍሴ ለሥላሴ ስጋዬን ለመነኩሴ ሲሉ መመንኮስን መረጡ። ገዳማትን አድባራትን ወደሚበዙበት ቅዱስ መንፈስ ወደ መላበት ወደ ጣና ሐይቅ አቀኑ። በሐይቁ ውስጥ ባሉት ገዳማትና አድባራት በገዳማቱ በሚኖሩ መነኮሳት በሁሉም ይደነቁ ነበር። በገዳመ ዳጋ እስጢፋኖስም ስርዓተ ምንኩስናን ተቀበሉ። ያም ጊዜ 1961 ዓ.ም ነበር። ዲቁና፣ ቅስና፣ ምንኩስና፣ ቁምስና በየፈርጁ ከጥበብ ጋር የያዙት አባት መማር በቃኝ አይሉምና ሐዲሳትን አቡሻህሩን ተማሩ። ለከፍተኛ ማዕረግ የተመረጡበት ዘመን እየቀረበ መጣ። በመንፈሳዊ ተጋድሏቸው ቀጠሉ። የንጉሥ ኃይለ ሥላሴ ዘመን ተጠናቆ የደርግ ዘመን መጥቷል። ታላቁ አባትም በተጋድሏቸው እንደጸኑ ነው። ታላቁ አባት ለታላቁ ክብር ታጩ። በ1971 ዓ.ም በብፁዕ ወቅዱስ አቡነ ተክለ ሃይማኖት ኤጲስቆጶስ ሆነው ከተሾሙት ሊቃነ ጳጳሳት መካከል አንደኛው ሆነው ተሾሙ። የጵጵስና ስማቸውም ብፁዕ አቡነ መርቆሬዎስ ሆነ። የምንኩስና ስማቸው አባ ዘሊባኖስ ነበር። ከዲቁና፣ ቅስና፣ ምንኩስና፣ ቁምስና ከዚያም ጵጵስና ላይ የደረሱት በመልካሙ መንገድ የሚጓዙት አባት በጎዴ ሀገረ ስብከት ሊቀ ጳጳስ ሆነው ተሾሙ። በዚያ በረሃ በበዛበት ስፍራም በትጋት አገለገሉ። ወደ ጎንደር ሀገረ ስብከትም ተዛወሩ። አያሌ መንፈሳዊ ተጋድሎዎችን አደረጉ። አብያተ ክርስቲያናትን አሰሩ። ሕንፃ ቤተ ክርስቲያናቸውን የተጎዳውን አሳደሱ። መንፈሳዊና ታሪካዊ ቅርሶች እንዲጠበቁ አደረጉ። የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ልዩ ሹም የነበሩትና አብረው የተሰደዱት መልአከ መዊ ቀሲስ ልሳነ ወርቅ ውቤ እንደነገሩኝ በመንፈሳዊ ተጋድሎና በልማት ውጤታማነት ለ5 ዓመታት አንደኛ እየወጡ መሸለማቸውን አስታውሳለሁ ነው ያሉኝ። ሌላ ዘመን መጣ። ታላቁ አባት ለሌላ ክብር ታጩ። አስቀድሞ ፈጣሪ መርጦ ያዘጋጅቷቸው ነበርና በነሐሴ 29 1980 ዓ.ም ብፁዕ ወቅዱስ አቡነ መርቆሬዎስ ተብለው ፓትርያርክ ሆነው ተሾሙ። ይህም ኢትዮጵያዊ ሆነው በኢትዮጵያ መንበር ላይ በፓትርያርክነት ሲሾሙ አራተኛው ያደርጋቸዋል። እሳቸው ፓትርያርክ ሆነው በተሾሙበት በዚያ ዘመን ነፃ አውጪ ነን ባዮች በዘመኑ መንግስት ከነበረው ከደርግ ጋር ይዋጉ ነበር። በጦርነቱ ምክንያት ገዳማትና አድባራት ይጎዱ ነበር። እኒያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ታዲያ ስለሚጎዱት አብያተ ክርስቲያናትና ገዳማት ዝም ማለት አይቻላቸውምና ጉዳት የሚያደርሱትን ተው አሉ። ጦርነት በሚካሄድበትና ካህናቱ ለተቸገሩባት ለታላቁ አክሱም ጽዮን ካህናት የሚሆን ድጋፍ ያደርጉ ነበር። በዚያ አካባቢ ላሉ አድባራትና ገዳማት ካህናትም ድጋፍ አደረጉ። በዚህ ጊዜ ታዲያ የደርግ መንግስት ታጣቂዎችን ይደግፋሉ ሲል አማቸው። ነፃ አውጪም ነኝ ብሎ የተነሳው ወያኔ ደግሞ ከቀኝ ሽብር ጋር እጃቸው አለ እያለ ለሰማይና ለምድር የከበዱትን አባት ስማቸው ያጠፋ ነበር። እሳቸው ግን ለሰው ልጅ መዳን ይጸልያሉ፣ ይሰራሉ እንጂ ይህንስ አስቀድመው የተጸየፉት ነበር። ያም ዘመን ለእሳቸው ፈታኝ ዘመን እንደነበር መልአከ መእዊ ቀሲስ ልሳነ ወርቅ ነግረውኛል። ጠቢብ አባት ናቸውና ሁሉንም በጥበብ መሩት። ታጣቂ ቡድኑ ቅዱስ ሲኖዶስን ይቃወም ነበር።
የደርግ ዘመን ተፈጸመ። ኢህአዴግ ስልጣነ መንበሩን ያዘ። ቅዱስ ሲኖዶሱ ሲቃወም የነበረው አዲሱ መንግስትም ተቃውሞውን በቅዱስ ፓትርያርኩ ላይ አበረታ። ቅዱስነታቸውን አጥላላ፣ ባልዋሉበት አዋላቸው፣ ባልሰሩት ስራ ከሰሳቸው። ከእርሳቸው ጋርም አብሮ እንደማይሰራ ተናገረ። በቅዱስነታቸው የተነሳው ጫና በረከተ። የተቀደሰው መንበራቸውን ለቀው እንዲወጡ ተገደዱ። በቅድስና የተቀመጡበትን መንበር ለቀው ወጡ። በአዲስ አበባ ከተማም በአንድ ቤት ተቀመጡ። ቤተ ክርስቲያኗ ፓትርያርክ እያለ ሌላ ፓትርያርክ አይሾምም አለች። ዳሩ አልተቻለም። አቃቢ መንበር ተሾመ። ቅዱስነታቸው ተመለከቱ። ሐምሌ 6 1984 ዓ.ም ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ሆነው ተሾሙ። በፈጣሪ ከተመረጡበት በቅድስና ከተመረጡበት መንበር በግፍ የወጡት አባት የሚሆነውን ሁሉ ተመለከቱ። ከመንበራቸው ከመውጣታቸውም በላይ በሀገራቸው እንዳይኖሩ ዛቻና ማስፈራሪያ ይደርሳቸው ጀመር። እሳቸው ግን ለእውነትና ለጸናች ሃይማኖቴ ስል ሰማዕታቱ እንደተቀበሉት ሞት ሞትን እቀበላለሁ፣ እንዳፈሰሱት ደም ደሜን አፈሳለሁ፣ የሚመጣውንም ለመቀበል እጠብቃለሁ፣ ተዘጋጅቻለሁ። ሞትን በጸጋ እሞተዋለሁ፣ በሞት ውስጥ ማሸነፍን ከጌታዬ ተምሬያለሁ እና ሞት አያስፈራኝም፣ መከራ አያስበረግገኝም አሉ። አበው ግን ቅዱስነታቸው ከሀገር እንዲወጡ ተማጽኗቸዋል። በሚቀርቧቸው ሰዎችም አስጠየቋቸው። እሳቸው ግን እምቢኝ አሉ። ከብዙ ድካም በኋላም እየበረታ በመጣው ጫናና እንግልት ከሀገር ለመውጣት ተገደዱ። መልአከ መእዊ ቀሲስ ልሳነ ወርቅ ወደ ሞያሌ ሄደው ቅዱስነታቸው ስለሚወጡበት መንገድ አመቻችተው ተመለሱ። በዚያ ዘመን የምናማክረውም የምናምነውም ሰውም አልነበረም ሲሉ የነበረውን ጭንቅ መልአከ መእዊ ቀሲስ ልሳነ ወርቅ ያስታውሳሉ። አንድ የአዲስ አበባ ሀገረ ስብከት ሾፌር ከነበረ ታማኝ ሾፌር ጋር መልአከ መእዊ ቀሲስ ልሳነ ወርቅ ተናገሩ። ስሙም መሀሪ ይባላል። 35 ቁጥር ማርቼዲስ መኪና ያሽከረክር ነበር። ይህችም መኪና የእርዳታ እህል ማመላለሻ ነበረች። ሾፌሩም ይህ ታሪክ ነውና እስከ ሞት ድረስ ቃል እገባለሁ፣ የምታዘዘውን ሁሉ እፈጽማለሁ አሉ። ማርቼዲሷ የተመረጠችበት ምክንያት የእርዳታ ማመላለሻ ስለነበረች ፍተሻው ቀለል እንዲል ነበር። ቅዱስነታቸው ሀገራቸውንና መንበራቸውን በሐዘን ተሰናብተው ከሀገር ሊወጡ ጊዜው ደረሰ። ዕለተ እሁድ መስከረም 30 1985 ዓ.ም በሌሊት በማርቼዲስ መኪና ከአዲስ አበባ ተነሱ። ከአዲስ አበባ እስከ ሞያሌ ድረስ 14 የፍተሻ ጣቢያዎች ነበሩ። ቅዱስነታቸው የጵጵስና ተክህኗቸውን አውልቀው እንደ አንድ የደብር መርጌታ ለብሰው በዚያች መኪና ተጓዙ። በፈጣሪ ረዳትነት የፍተሻ ጣቢያዎችን ሁሉ አለፉ። በእልልታና በምስጋና በድባብ የሚሄዱት፣ ሕዝቡን የሚባርኩት፣ ያዘነውን የሚያጽናኑት፣ እጅግ የተዋበ ልብሰ ተክህኖ የሚለብሱት፣ የሚያበራ መስቀል የሚጨብጡት፣ የሚያስደነግጥ በትረ ሙሴ የሚይዙት፣ በፊትና በኋላቸው በካህናትና በዲያቆናት የሚታጀቡት፣ ከፍ ተደርገው የሚከበሩት ብፁዕ ወቅዱስ አቡነ መርቆሪዎስ ተገፍተው ያለ አጀብ ከሀገራቸው ወጡ። እረኛው በጎቻቸውን እንዳይጠብቁ ተሳደዱ። በጎቻቸውን ጥለው በግዞት ሄዱ። ወዮላቸው ለእነዚያ በጎች በተኩላዎች መካከል ለሚኖሩት፣ ወዮላቸው ለእነዚያ በጎች ጠባቂ አልባ ለቀሩት። የኢትዮጵያን ምድር እንደጨረሱ ፊታቸውን ወደ ኢትዮጵያ ዞረው አይ ኢትዮጵያ ብለው ማዘናቸውን ቀሲስ ያስታውሳሉ። የሄዱባትን መኪና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች የሚገልጽ ጽሑፍ ጽፈው በኢትዮጵያ ምድር አቁመው ቆልፈው ቁልፉን ብቻ ይዘው ተሰደዱ። ሾፌሩም የታሪክ አካል ነኝና ሲል አብሯቸው ተሰደደ። ዳሩ በኬንያ ምድር ላይመለስ አሸለበ። ከሞያሌ ኢቲኦሎ፣ ከኢቲኦሎ ናይሮቢ ገብተው በዚያም ለዓመታት ተቀመጡ። የተቀመጡትም ከናይሮቢ ወጣ ባለ ጫካ የበዛበት ስፍራ ነበር። ከ5 ዓመታት ቆይታ በኋላ ወደ አሜሪካ ቀኑ። በኢትዮጵያ የተገፉት ቅዱስ አባት በዓለም ላይ ላለው ኢትዮጵያዊ ጥላ ሆኑ። አብያተ ክርስቲያናትን አስፋፉ፣ ምዕመናንን ባረኩ። ዓመታት እየተተካኩ ቀጠሉ። እሳቸውም በሚወዷት ሀገራቸው ናፍቆት እየተቀጡ ተቀመጡ። ይህ ሁሉ ዘመን ሲሄድ አሳዳጆቻቸውን አይከሱም፣ አይወቅሱም ይሏቸዋል ቀሲስ። በጸሎታቸው ይበረታሉ እንጂ ንግግሩን አይወዱትም ነበር። ስለ እውነት ተናገሩ፣ ስለ እውነት ሰሩ። ነገር ግን ባለጊዜዎቹ እውነታቸውን አጣጣሏት፣ ሀቃቸውን ገፏት። በውሸት አደባባይ እውነት መናገር ፋይዳ እንደሌለው ተረዱ። ለስልጣን የሚደረገው ሽኩቻ መከፋፈልን፣ ፍቅርን ማጣት አሳዘናቸው። እውነት ቦታ ስታጣ ተመለከቱ። ከእግዚአብሔር ጋር በውስጣቸው መገናኘትን ብቻ መረጡ። እውነት ቦታ በሌለባት ዓለም ከምናገር ዝም ብል ይሻላል ሲሉ አንደበታቸውን ቆለፉ። ፍትህ በሌለበት ዓለም ከመናገር ፍትህ የሚሰጠውን አምላክ በዝምታ ማሰብና መጠበቅ ይሻላል አሉ። መናገር ትርጉም እንደሌላት አወቁ። እውነት ስትገፋ አዩ፣ ንግግር ከለከሉ። ዘመን ዘመንን ተካ፣ ያሳደዷቸው ተሳደዱ፣ በቤተ መንግስት የነበሩት ወደ ዋሻ ወረዱ። የመመለሳቸው ዘመንም ደረሰ። ወደ ሀገራቸው ሲመጡ ነፍሳቸው ሐሴትን አድርጋለች። በተቀደሰችው ምድር በተከበረውና በሚያስፈራው መንበራቸው ተቀምጠው የናፈቋቸውን ሕዝብ ባርከዋል። በረከት ለሚሻው በረከትን ሰጥተዋል። ይቅርታና ምሕረት ይሆን ዘንድ ያለመቋረጥ ጸልየዋል። በሰማዕቱ መርቆሪዎስ ስም ጳጳስ የሆኑት በበዓለ መርቆሪዎስ ቀን ከስደት ወደ ቅድስት ሀገራቸው የተመለሱት፣ በበዓለ መርቆሪዎስ ቀን ከአለፊዋ ዓለም ድካም ያረፉት ብፁዕ ወቅዱስ አቡነ መርቆሪዎስ በዝምታ ኑረው በዝምታቸው ውስጥ ከፈጣሪያቸው ጋር በልባቸው ተገናኝተው በዝምታ አልፈዋል። ወደሚወዷት ሀገራቸውና ወደ ተከበረው መንበራቸው ተመልሰው በሚወዷት ሀገራቸው ነፍሳቸው ከስጋቸው ተለየች፣ ስጋቸውም በሚወዷት ሀገራቸው ታርፋለች። በአካል ስጋ ሆነው መባረክን ያልታደለች ምድር በረከትዎን ትሻለች። በረከቶ ይደርባት፣ ምልጃና ጸሎቶ አይለያት፣ ባሉበት ሆነው አይርሷት። በረከቶ ሁሉ በምድር ይሁን። ተጻፈ በታርቆ ክንዴ። ሰላም ለሀገራችን፣ ሰላም ለሕዝባችን። ሰዋሰው ቲዩብ።